ጽዱ በውሃ፣ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።
በቃ ከልጅነቱ ጀምሮ መሬት ላይ ያሉ ነገሮች በሙሉ ለሱ ምግብ ነበር የሚመስለው። ጭቃ ይበላል፣ ስንጥር አንስቶ አፍ ውስጥ ይከታል። እጁን ጥፍሮቹን ብቆርጥም በቃ የሆነ በ5 ደቂቃ ውስጥ ሂዶ ቆሻሻው ዝፍቅ ነው የሚለው።
ሳሙናው ከጸጉሩ ወደፊቱ ወደ ጆሮ እንዳይመጣ በጥንቃቄ መደረግ አለበት። አልፎ አይን ውስጥ ከገባ እንዳለ የእጥበት ሂደቱ ጠቅላላ ይረበሻል ማለት ነው።
ምን እየሆነ ነው ሁሌ ይሄ ልጅ ስታጥቢው የሚያለቅሰው? በጣም ምርር ብሎ ያለቅሳል ይሉኛል።
ሐኪም ቤት ስንወስደው ወተት ግዴታ ይሄ ልጅ ያስፈልገዋል ይሉናል። ስለዚህ ያን ወተት ለማግኘት በምንም መልኩ እኔ ጠጥቼ እንኳን ባጠበው በቂ አይደለም። ስለዚህ ግዴታ ይጋታል፣ ባክቴሪያ ያመዋል።
አድማጮች፣ ይህ ሳምንታዊው ጽዱ የተሰኘው ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም ነው። ዛሬም ስለተገናኘን ደስ ብሎናል። ቆይታችሁን በአክብሮት የምጠይቀው ይፍቱ ስርዓቱ እጅ ነኝ። አድማጮች፣ እንግዲህ ባለፈው ሳምንት እንደጠቆምናችሁ የዛሬው ፕሮግራማችን ትኩረት የሚያደርገው በህፃናት ጤና አጠባበቅ ላይ ነው። ህፃን ማለት እንደ ተባበሩት መንግስታት ድርጅት ስምምነት የህፃናት መብቶች ድንጋጌ መሰረት ከ18 ዓመት ወይም ከዛ በታች የሆነ ወይም የሆነች መሆኑን ያስቀምጣል። ህፃናት እንደ ማንኛውም ተፈጥሯዊ ሰው መብት ያላቸው ናቸው። በዚህም በስነ አእምሯዊ፣ ስነ ልቦናዊ እንደዚሁም ማህበራዊ ግንኙነት በተጨማሪም አካላዊ ሁኔታ ምክንያት ጥበቃ እንደሚያስፈልጋቸው በዓለም አቀፍና ብሔራዊ የህግ ማዕቀፎች ተደንግጓል። ፍትህ ሚኒስቴር ደግሞ በድረገጹ ባወጣው ጽሑፍ ተከታዩን አስፍሯል። ለህፃናት የህግ ትርጓሜ መስጠት አስፈላጊ ካደረጉት ምክንያቶች መካከል ዋነኛው የመብትና ግዴታ ወሰን ለማወቅ ስለሚያስችል ነው። ህፃን ማን ነው ለሚለው ጥያቄ የተለያዩ ሀገራት ህጎች የተለያየ ትርጓሜ ሰጥተውታል። ምንም እንኳን አንድ ወጥ የሆነ የህፃን ትርጓሜ ባይኖርም ህፃን የሚለው ቃል ብዙ ሀገራት እድሜን ግምት ውስጥ ያስገባ ትርጉም ይጠቀማሉ። ከዚህም ባሻገር በአንዳንድ ሀገራት ህፃን ለሚለው ትርጓሜ ለመስጠት ማህበራዊ አረዳድን ግምት ውስጥ የሚያስገቡ ሲሆን ለምሳሌ በጉርምስና ወቅት የሚታዩ አካላዊ ለውጦችና የድምፅ መጎርነንን ከግምት ውስጥ ያስገባሉ። በዓለም አቀፍ የህፃናት መብቶች ኮንቬንሽን አንቀጽ 1 የተመለከተው እድሜን መሰረት ያደረገ ትርጉም ሲሆን ህፃን ማለት ማንኛውም እድሜው ከ18 ዓመት በታች የሆነ የተፈጥሮ ሰው እንደሆነ ይገልጻል። እዚህ ላይ እንደተጠቀሰው የሕክምና ባለሙያዎች ህፃን የሚባለው ከተጸነሰበት ጊዜ ጀምሮ መሆኑን ይገልጻሉ። ለዚህም ለጽንሱ አስፈላጊው እንክብካቤ መደረግ እንዳለበትም ነው የሚመክሩት። ወደ መብቶቹ ስንመለስ የአፍሪካ የህፃናት መብቶችና ደህንነት ቻርተር አንቀጽ 2 ህፃን ለሚለው ትርጓሜ ሲሰጥ ህፃን ማለት ማንኛውም እድሜው ከ18 ዓመት በታች የሆነ የተፈጥሮ ሰው ነው በማለት በተመሳሳይ ደንግጓል። በኢትዮጵያ ለህፃን ያለውን ትርጉም ስንመለከት ሀገሪቱ ፌዴራላዊ ስርዓትን የምትከተል በመሆኑና የ1987 ዓ.ም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት የፌዴራልና የክልል መንግስታት የየራሳቸውን የቤተሰብ ህግ እንዲያወጡ ይፈቅዳል። በዚህ ምክንያት የተለያየ የህፃን ትርጓሜ ሊኖር የሚችልበት ሁኔታ አለ። በፌዴራል የቤተሰብ ህግ አንቀጽ 215 መሰረት አካለ መጠን ያልደረሰ ሰው ማለት ጾታ ሳይለይ እድሜው 18 ዓመት ያልሞላው ልጅ ነው በማለት እንደሚያስቀምጥ ጽሑፉ ያስረዳል። ዓለም አቀፍና አገር አቀፍ ህጎች የህፃናት መብቶችን ተግባራዊ ለማድረግ እንዲቻል በማሰብ የተለያዩ መርሆችን አውጥተዋል። እነዚህ መርሆች የህፃናት መብቶችን ለማስከበርና ማስተግበር ከፍተኛ አስተዋጽኦ አላቸው። ከእነዚህ መርሆች ዋነኛው ለህፃናት ጥቅምና ደህንነት ቅድሚያ መስጠት የሚለው መርህ ነው። የሀገራችን ህገ መንግስት ለህፃናት ትርጉም ያልሰጠ ወይም የእድሜ ገደብ ያላስቀመጠ ቢሆንም የህፃናትን መብት ዝርዝር በአንቀጽ 36 ደንግጎ ይገኛል ይላል። በዚሁ መሰረት ማንኛውም ህፃን የሚከተሉት መብቶች አሉት። በህይወት የመኖር፣ ስምና ዜግነትን የማግኘት መብት፣ ወላጆችን ወይም በህግ የማሳደግ መብት ያላቸውን ሰዎች የማወቅና የእነሱንም እንክብካቤ የማግኘት መብት፣ ጉልበት ከሚበዘብዙ ልማዶች የመጠበቅ፣ በትምህርት፣ በጤናውና በደህንነቱ ላይ ጉዳት የሚያደርሱ ስራዎችን እንዲሰራ ያለመገደድ ወይም ከመስራት የመጠበቅ፣ በተጨማሪም በትምህርት ቤቶች ወይም በህፃናት ማሳደጊያ ተቋማት ውስጥ በአካል ከሚፈጸም ወይም ከጭካኔና ኢሰብአዊ ከሆነ ቅጣት ነፃ የመሆን መብት አላቸው። የትምህርት መብቶች ሁሉንም ልጆች ችሎታቸውን ለማዳበርና የራሳቸውን የወደፊት እድል ለመፍጠር ትምህርት የማግኘት መብት አላቸው። ልጆች ጤንነታቸውን ለመንከባከብና ለመቆየት እንደዚሁም በሽታን ለመከላከል አስፈላጊ የሕክምና ክትትልና እንክብካቤ የማግኘት መብት አላቸው። ህጻናት ህይወታቸውን አደጋ ላይ ሊጥሉ ከሚችሉ ነገሮች የመጠበቅና የመትረፍ መብት አላቸው። በአጠቃላይ ህጻናት በተለይም በእድሜያቸው ምክንያት ለተለያዩ አደጋዎች የመጋለጥ እድላቸው ከፍተኛ ስለሆነ መንግስት በሂደት የሀገሪቱ ኢኮኖሚ በፈቀደ መጠን የህጻናትን መብት ለማስከበር እንደዚሁም ለመጠበቅና ለማሟላት ጥረት ማድረግ ይጠበቅበታል ይላል ያገኘነው መረጃ። በፍትህ ሚኒስቴር በንቃተ ህግ ትምህርትና ስልጠና ዳይሬክቶሬት የወሰድነውን ጽሁፍ ነው ቀደም ሲል ያሰማናችሁ። ህጻናትን በተመለከተ ሰፋ ያለውን መረጃ ያስቀደምነው ቀደም ሲል እንደጠቆምናችሁና ባለፈውም ሳምንት ስንሰነባበት እንደጠቆምናችሁ የዛሬው ርዕሰ ጉዳያችን የህጻናት ጤና አጠባበቅ ላይ ስለሚያተኩር ነው። ከንጽህናቸው አያያዝ ጀምሮ በቅርበት የሚያገኟቸው ወላጆቻቸውና አሳዳጊዎች እንደመሆናቸው መጠን ያለው ተግዳሮት እንዴት ይገለጻል በሚለው ዙሪያና ሌሎችንም ጉዳዮችን ከወላጆች ጋር እናነሳለን። ቆይታቸውን በአክብሮት እንጠይቃለን።
ጽዱ በውሃ፣ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
አመሰግናለሁ። የእኔ በአጋጣሚ ልጄ ገና የ2 ዓመት ከ2 ወር ህጻን ነች። አብዛኛውን ከንጽህና ጋር የተያያዙ፣ ከምገባም ከምንም ጋር የተያያዙ ስራዎች የምትሰራው እናቷ ነች። በዚያ አጋጣሚ ግን እኔ ምንም አልሰራም ማለት አይደለም። እሷ በምታጥብ ጊዜ ውሃ ማፍሰስ ሊሆን ይችላል፣ የተለያዩ ነገሮችን ማቀራረብ ሊሆን ይችላል። እንደዛ በማድረግ በመረዳዳት የልጅቷን ንጽህና እንጠብቃለን። ግን ገላ አስተጣጠብ አሁን እያደገች ከመጣች በኋላ ነው challenge እየቀነሰ የመጣው እንጂ መጀመሪያ ላይ እና አዲስ ከሆንሽ በጣም ያስቸግራል።
የመጀመሪያ ልጅ ሲሆን
የመጀመሪያ ልጅ ስትሆን እና የመጀመሪያ ሲሆን ወይ ታላቅ እህት ወይ እናት ቤተሰቦች አያያዙ ምኑ ካላሳዩ ለሴቶቹም ለአባትም ለእናትም አስቸጋሪ ሊሆን ይችላል። እንደዛም challenge ኦች አልፈናል። ከዛ በኋላ ግን ራሷን ችላ ባለቤቴ ማጠብ ጀመረች። እሷ ስታጥብ ደግሞ እኔ መቅረብ ያለበትን ነገር ውሃ ማፍሰስ ሊሆን ይችላል፣ ሌሎች ነገሮችን ታደርጊያለሽ። እንደዚህ አይነት ነገር አለ። ሌላውና አንድ በጣም challenge የሚሆነው ህፃን ስታጥቢ ከጸጉራቸው ወደ አይናቸው የሚገባ ሳሙና አለ፣ ወይም ደግሞ ወደ ጆሮአቸውም ሊገባ ይችላል። እነዛ ነገሮች መጠንቀቅ አለብሽ። ለምሳሌ ሳሙናው ከጸጉሩ ወደፊቱ ወደ ጆሮ እንዳይመጣ በጥንቃቄ መደረግ አለበት። አልፎ አይን ውስጥ ከገባ እንዳለ የእጥበት ሂደቱ ጠቅላላ ይረበሻል ማለት ነው። ይጮሃሉ፣ ያለቅሳሉ ምናምን፣ ያ ነገር እንዳይፈጠር። ሌላው ከዛ ወጣ ስንል ግን በቤት ውስጥ ባሉ እንቅስቃሴዎች ማንኛውም ነገር በቤት ውስጥ especially ፈሳሽ ነገሮች ውሃም ሊሆን ይችላል፣ ሌላም ነገር በእነሱ ቁመት ልክ ከተገኘ ያን የማንቦራጨቅ፣ የመንካት፣ ከዛ ወደ አፍ ወደ አይን ወደ ምናምን የመሄድ፣ መሬት ላይ ውሃ የማፍሰስ፣ ያንን መነካካት፣ መልሶ ወደ አፍ መሄድ ስለሚኖር ያንን እኔም እሷም ተከታትለን ወዲያውኑ በ wipes ምናምን በመጠራረግ እንትን እናደርጋለን። በእሷ አፍ ደረጃ ትይዞ ምንም የምትለው ነገር ከመጫወቻዎቿ በስተቀር ያሉትን ተከታትለን እንትን እንላለን። ያ ማለት ግን ሁሉም ተከታትለን ይዘለቃል። አልፎ አልፎ አፏ ውስጥ የምታገኝበት ነገር አለ፣ ከኛ የሚያመልጥ ነገር ማለት ነው። በጣም ጥንቃቄ የሚያስፈልገው ነገር በተለይ እሱ ነው። ሳታያቸው ለምሳሌ እንደ ቢስማር፣ ትንንሽ ቢስማሮች፣ እነዚህ ብረት ነክ የሆኑ ነገሮችን አፋቸው ውስጥ ካስገቡ ወይም ጉሮሯቸውን አንድ ነገር ከነካው ከባድ ስለሚሆን እነዚህን ማራቅ እናንተ ማድረግ ነው። ይሄን ደግሞ በተቻለ መጠን እሷም እኔም ጥንቃቄ እናደርጋለን። እስካሁን እንደዚህ የከፋ ነገር አጋጥሞን አያውቅም።
እሺ፣ እኔ የሶስት ልጆች እናት ነኝ። የመጀመሪያ ልጄን በተለይ በጣም በልጅነቴ ነው የወለድኩት። እንዴት እንኳን መታቀፍ እንደሚቻል አላቅም ነበር። ያሳዩኝ የባለቤቴ እናት ነበሩ፣ እንዴት እንደሚታቀፍ፣ ገላ እንዴት እንደሚታጠብ። ግን ገላ ሳጥብ እሳቸው ሳይኖሩ ውሃውን በእጄ ነበር በጣቶቼ check ማደርገው።
እና
አዎ፣ እና ያኔ ለካ በዚህ በጣት check ስናረግ የኛ ጣትና የልጆቹ ገላ አንድ አይደለም። እና ሳጥበው ወንዱ በጣም ይጮኋል። ለካ በጣም ያቃጥላል። ቢለካው በዚህ በእጅሽን ስታጥፊ ካለ ክንድ ነው። በሱ check ስታረጊ ምን እየሆነ ነው ሁሌ ይሄ ልጅ ስታጥቢው የሚያለቅሰው፣ በጣም ምርር ብሎ ያለቅሳል ይሉኛል።
ውሃው እንዴት ነው check የምታረጊው ሲሉኝ በእጄ እንዲህ በጣትሽማ አይደለም እስኪ በዚህ ንኪው ብለውኝ በዚህ ስነካው በጣም ያቃጥላል። ከዛ ወዲህ በርዤ ተጠንቅቄ ማጠብ ጀመርኩ። እና ህጻን ልጅ በተለይ ሳይጠነክሩ ስታጥቢ በጣም challenge አለው። አንገታቸው ስር ሲታጠፍ እንዲቀና አርገሽ የምታጥቢው ነገር ቆሻሻው በየእንትን ስር ይገባል። በዛ ላይ ሳሙና እንዳለው ሳሙና አይናቸው ላይ ሲገባም ችግር ነው። በጣም challenge ቢያደርግም ከጊዜም ከቆይታም አንጻር ለምደሽም ይታጠባል። እየጠነከሩ ሲሄዱ ደግሞ አንቺም እየቀለለሽ ይሄዳል ነገሮች። ሴቷ ልጄ ሽምብራ ከመሬት አንስታ አፍንጫ ውስጥ ገብቶባት በምልክት አሳየችን። ትንሽ ሆና ነው እሱ። አይተን ተደናግጠን ወንድሞቼም ተሰብስበው ልናወጣ ስንታገለው ወደ ውስጥ ገባ በጣም። ከዛ የግል ተሯሩጠን ተሸክመናት ሮጠን ሄደን የሆነ ማውጫ ቀጭን ነገር አላቸው የግል ሐኪም ቤት ሄደን በሱ ወግተው አወጡላት። እና አጋጣሚ ያን እለት እዛ የሄድንበት ሐኪም ቤት ዛሬ ምንድን ነው ሶስት ሰው በተከታታይ መጣ። አንዱ ልጅ ላጲስ አፍንጫ ውስጥ ገብቶ፣ አንዱ ደግሞ አተር ገብቶ፣ እናንተ ደግሞ ሽምብራ። እንዴት ነው ልጆችን ከመከታተል አኳያ ያላችሁ እናቶች ጥንቃቄ አድርጉ ብለው መክረው ሸኙን። ቡና ቁርስ ምን ልንጠቀም እንችላለን? ከተጠቀምን በኋላ ቢጠራረግ መሬቱ ልጆቹ ከመሬት አንስታ ነው የኔ አሁን አፍንጫ ውስጥ የከተተችውና ቢጠራረግ ቶሎ ጥንቃቄ ብናደርግ።
እኔ ያው ሁለት ልጆች አሉኝ። ትልቁ 7 አመቱ ነው። በጣም challenge የነበረብኝ ግን ትንሹ ላይ ነው።
ስንት አመቱ ነው?
አሁን 5 አመቱ ነው። በቃ ከልጅነቱ ጀምሮ መሬት ላይ ያሉ ነገሮች በሙሉ ለሱ ምግብ ነበር የሚመስለው። ጭቃ ይበላል፣ ስንጥር አንስቶ አፍ ውስጥ ይከታል። እጁን ጥፍሮቹን ብቆርጥም በቃ የሆነ በ5 ደቂቃ ውስጥ ሂዶ ቆሻሻው ዝፍቅ ነው የሚለው። በጣም challenge የሆነብኝ ትንሽ ካደገ በኋላ ነው። በልጅነታቸው ብዙ አልተቸገርኩም፣ mother ስለነበረች አስተጣጠብ ላይም ልጆቹን የመንከባከብ፣ የማጠብ፣ treat የማድረግ ነገር ላይ በብዙ ስታግዘኝ ነበረ። ግን ካደጉ በኋላ እንደ ትልቁ ብዙ አላስቸገረኝም። ትዝ የሚለኝ ትንሹ ሁሉንም ነገር እንትን ይላል። ቤት ውስጥ የሆነ ቀን የማስታውሰው አመድ አንስቶ በልቶ የጠፋ ክሰል ነው በአጋጣሚ። ከዛ ጸጉሩ ላይ ሁሉ በትኖ ፎቶ ሁሉ ነበረኝ እና ረዥም ጊዜ ካደገ በኋላ እንስቅበት ነበር። 2 አመቱ ላይ ነው አድጎ ሳሳየው እኔ ነኝ ምናምን እያለ በጣም ይስቃል። ይሄ ነገር አልረሳውም።
አይታመምም ነበር ግን?
በጣም ይታመማል። በቃ ሁሌ ነው ባክቴሪያ ምግብ ምናምን ወደ ላይ ይለዋል፣ ወደ ታች ይለዋል። ብዙ ጊዜ ሐኪም ቤት ይሄዳል እና በቃ ትልቁ እንትኔ እሱን ጠብቁት ነው። በቃ ይብላ ይጠጣ ሳይሆን ስራ ቦታ ሲሄድ አፍ ውስጥ የሆነ ነገር እንዳይከት ጠብቁት ነው የምለው። በቃ የእሱ ነገር ነበር የሚያሳስበኝ። አሁን እንደውም በቃ እያደገ ከ4 አመት ከ5 አመት አካባቢ ላይ አሁን እየተወ መጣ።
ለምን ተወ?
ቆሻሻ ነው እንዳትበላ በጣም በብዙ ክትትል ሲጫወት እከታተለዋለሁ። አሁን አንዳንድ ጊዜ ብዙ ጊዜ በቃ እናቶች የሚከታተሉት ምንድን ነው እንዳይወድቅ ምናምን ነው። እኔ ግን የማየው የሆነ ነገር አንስቶ አፍ ውስጥ እንዳይከት ነው። ምንድን ነው ያዝከው? ምንድን ነው? በቃ እሱን ነበር የምከታተለው።
አመሰግናለሁ። ሁለት ልጆች አሉኝ። የ10 አመትና ወንዱ የ10 አመት ሴቷ የ7 አመት ናት። አሁን 7 ይዛለች። እኔ የጽዳት ላይ የልጆች ላይ በጣም ትልቅ አቋም አለኝ። የወንዱ ላይ አጋጣሚ ሆኖ አያቶች ስለነበረኝ ብዙ አላጥበውም፣ የሚያበሉትም እነሱ ናቸው። ብዙ ችግሩ ትዝ አይለኝም። ግን በጣም ያመው ነበረ። ምንድን ነው የሚያመው የነበረው ግን ወተት አይጠጣም። ወተት ስለማይጠጣ ጡጦም አይጠባም። ጡጦም ልጁ አይወድም። ከጡት ውጪ ጡቴ ደግሞ በቂ አይደለም ለሱ። 4 ወር ጀምሮ ጡጦም እምቢ አለ። በፊት ላይ ትንሽ ያው ጡትና ጡጦም ብዙ ስለማይለየው የተወሰነ ይጠባ ነበር። ግን ልክ ማወቅ ሲጀምር 4 6ም አልደረሰም በእርግጠኝነት ጡጦ totally እምቢ አለኝ። ስለዚህ ምን ታደርግ ነበር አያቱ የባሌ እናት እጇን በደንብ ትታጠባለች፣ መጋት ነው። ምክንያቱም ወተት መጠጣት አለበት። ወተት ሳይጠጣ ሊያድግ ነው። ሐኪም ቤት ስንወስደው ወተት ግዴታ ይሄ ልጅ ያስፈልገዋል ይሉናል። ስለዚህ ያን ወተት ለማግኘት በምንም መልኩ እኔ ጠጥቼ እንኳን ባጠባው በቂ አይደለም። ስለዚህ ግዴታ ይጋታል። ባክቴሪያ አሟል። ስለዚህ ሐኪም ቤት በየጊዜው እንሄዳለን። ከዛ ደግሞ ካደገ በኋላ ደግሞ ምግብ ተጀመረ። ምግብ ሲጀመር በእርግጥ ምግብ ራሴ ነኝ በጣም የምሰራው፣ ሌላ ሰው እንዲሰራ ብዙ አልፈልግም። በራሴ ራሴ ሰርቼ እንትን እለዋለሁ። ግን ምግብ ብዙ አይወስድም። ስለማይወስድ ግዴታ ወተት መጠጣትም ስላለበት ያው የመጋቱ ነገር ቀጥሏል። 2 አመት እንደዛ ድረስ ማለት ነው። ከዛ በኋላ በቃ ይህ ልጅ ከሚጨነቅ ብለን ተው ነው ያው ሲፈልግ ሲፈልግ እያታለልን የሆነ ነገር ደጅ ይዘነው እየወጣን ረጅም ሰዓት ፈጅቶ አንድ ኩባያ ይጨርሳል፣ እየዞረ ማለት ነው ሰፈሩ። Challenge የነበረው ግን የመጀመሪያ ልጅ ላይ ነው ብዙ ጊዜ። እሷ ግን አታስቸግርም፣ ወተትም ትጠጣለች፣ ምግብም ትበላለች፣ ብዙ ቆሻሻ አትነካም።
አሁን ሌሎቹ እናቶች እንደተናገሩት ለምሳሌ ይሄ የጥራጥሬ እያንዳንድ ነገር አካባቢዎች ላይ የሚኖሩ ቆሻሻዎችን ልጆች አይመርጡም። ያገኙትን ነገር ወደ አፋቸው ነው የሚከቱት። እሱስ ላይ ምንም አላጋጠመሽም?
አዎ፣ ጋጥሞኝ አያውቅም። ባክቴሪያ ሲያመው የዛም አንዱ አካል ነው ብዬ አስባለሁ። ሐኪም ቤት ስንሄድ ያው እጁ ላይ ቆሻሻ ነክቶ በልቶ ነው። ግን እንዲህ አይቼው ግን ቆሻሻ በልቶ እኔ አይቼ አላቅም። ግን እጁ ቆሽሾ ነክቶ ሊሆን ይችላል ከምንም ስለማይመጣ ትክክል ነው። ግቢው ቆሻሻ በቃ በደንብ አለ። ግን ያው በደንብ አጋጣሚም ሆኖ እኛ ብዙ ነበርን። እኔም አለው፣ አሳዳጊም አለች፣ ከዛ እናት አያቶች የሁለታችንም አሉ። ጎረቤትም ሁሉ ስለሚወደው ብዙ መሬት የመሆን እድሉ አልነበረም የሚጠብቀው። ሁለተኛው ጋር ስመጣ ከ1 አመት ከ6 ወር በኋላ daycare ገባች። እሷ ብዙ አትታመምም ነበረ።
የገጠመኝ የባለቤቴ እህት ከፍ ያለ ልጅ ነው፣ 6 አመት ይሆነዋል። ሳንቲም ይሄ አሁን 1 ብሩን ውጦ በቃ በጣም ተደነጋግጠን ባለቤቴም ተጠራ፣ ተሯሩጦ ሐኪም ቤት ወሰዱት። አጋጣሚ አልተለጠፈም፣ የትኛው አንጀት ላይ እንደሆነ እኔ እንጃ አልተለጠፈም፣ እንዲቆሞ ነው ያለው ተባለ። ውጦታል። ፓፓያ ምናምን በደንብ ስጡት ተብሎ ፓፓያ በደንብ በብዛት እንዲበላ አደረጉና አጋጣሚ ከሰገራው ጋር ወጣ። ሲወጣ ግን በጣም ከለሩ ቀይሮ ለእንትን እያሳየችን ነበር። ሳንቲሙ ደም መስሎ ነው የወጣው። እንደ ዝገት ነገር ከለሩን ቀይሮ ነው የወጣው እና ተለጥፎ ቢሆን ኖሮ ላይተርፍ ሁሉ ይችላል ነው ያሉት። ራጅ ተነስቶ ታይቷል። ፓፓያ በብዛት በብዛት ፓፓያና ውሃ ሰጥታው ከሰገራው ጋር ወጥቷል። የዚህን ያህል ማለት ነው ልጆች ሊያደርጉ የሚችሉት ራሳቸውን እስከ ማሳጣት የሚያደርስ ነገር ስለሆነ ያው እናቶች ብዙ challenge ኦች ቢኖርብንም ይሄ ልጅ ላይ የምንሰጠው ትኩረት በቃ ተጎድተንም ቢሆን ከፍተኛ ሊሆን ይገባል እላለሁ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
አድማጮች፣ እንግዲህ ቀደም ሲል ከወላጆች ጋር ቆይታ ያደረግነው በልጆች አያያዝና አስተዳደግ እንደዚሁም በጤና አጠባበቃቸው በተመለከተ ነው። ከኛ ጋር ስለነበራቸው ጊዜ እጅግ አድርገን እናመሰግናለን። ህጻናት ከራስ ጸጉራቸው እስከ እግር ጥፍራቸው ንጽህናቸው መጠበቅ እንዳለበት ነው። አለዚያ በተለያየ ባክቴሪያና ቫይረስ ለተህዋሲያን የመጋለጣቸው እድል ሰፊ እንደሆነና ጥንቃቄ ማድረግ እንዳለብን ነው የሚጠቁሙት። ጸጉራቸውን ስናጥብ ለብ ባለ ውሃ መሆን አለበት። ከቀዘቀዘ ጭንቅላታቸው የመደንዘዝ ስሜት እንዳይሰማው ወይም ደግሞ ጋል ካለ ደግሞ ጸጉራቸው ይነቃቀላልና ለሱ ጥንቃቄ ለማድረግ ለብ ባለ ውሃ ማጠብ እንዳለብን ይመክራሉ። ስናጥባቸውም ትንታ እንዳይመጣ ወይም ደግሞ ከፊታቸው የሚመጣው አረፋ ሳሙና ወደ አፋቸው ገብቶ ትንታ እንዳያጋጥማቸው፣ ስለዚህም አንገታቸውን ትንሽ ወደ ኋላ ዘንበል አድርገን ነው ማጠብ ያለብን ይላሉ። ጸጉራቸውም ሆነ ገላቸው ከታጠበ በኋላ በንጹህ ፎጣ ወይም በንጹህ ጨርቅ ማደራረቅ እንዳለብን ነው የሚናገሩት። እዚህ ጋር የጤና ባለሙያዎች እንደሚመክሩት ልጆች ወዲያውኑ ከተመገቡ በኋላ ገላቸው መታጠብ እንደሌለበት ነው የሚናገሩት። ለተለያዩ ህመሞች ሊጋለጡ ስለሚችሉ እንደበሉ ባይታጠቡ ብለው ነው የሚመክሩት። ጥርሳቸውም ቢሆን ከፍ ያሉት ልጆች በቀን 2 ጊዜ መቦረሽ አለበት። ምክንያቱም ህጻናት ስኳርንና የተለያዩ ጣፋጭ ነገሮችን ሊመገቡ ይችላሉ። ይህ ደግሞ በየጥርሶቻቸው መካከል ገብቶ ለባክቴሪያና ለተለያዩ ቫይረስ ሊያጋልጣቸው ስለሚችል የህፃናቱን ጥርስ ወላጆች ወይም አሳዳጊዎች ቢያንስ በቀን 2 ጊዜ መቦረሽ እንዳለባቸው እንደዚሁ ይመክራሉ። በተመሳሳይም የጆሯቸው ንጽህና መጠበቅ አለበት። የጆሯቸው ንጽህና ለመጠበቅም ጥንቃቄ ያስፈልጋል። ምክንያቱም በተገኙ ሹል ነገሮች ሲነኩ የጆሯቸው የውስጥ ክፍል ሊጎዳ ስለሚችል ጥንቃቄ ማድረግ እንዳለብን ነው የሚመክሩት። ከዚህም ባሻገር ልጆች በተለይም የሚድሁ ልጆች ሊሆኑ ይችላሉ፣ የሚጫወቱም ልጆች ይሆናሉ። በተለይም ከህፃናት ብለን ከምንለው እድሜ እስከ 3-4 ዓመት ያሉት ልጆች በአብዛኛው እጆቻቸው የተለያዩ ነገሮችን ይነካሉ። ስለዚህም ጥፍሮቻቸው የማይቆረጡ ከሆነ በጥፍሮቻቸው ውስጥ የተለያዩ ቆሻሻዎች ይኖራሉ። ህጻናት ደግሞ ሁልጊዜ እጆቻቸውን ባፋቸው የማስነካት ልማድ አላቸው። አንዳንድ ልጆች ደግሞ የእግሮቻቸውንም ጥፍር ባፋቸው የሚነኩበት ሁኔታ አለና በነዛ በቆሻሻዎች ውስጥ ያሉ ባክቴሪያዎች ወደ አፋቸው ገብተው ለተለያዩ በሽታዎች እንዳይዳረጉ ስለሚያስፈልግ የልጆች ጥፍር ባደገ ቁጥር ወላጆች ወይም አሳዳጊዎች እየተከታተሉ መቁረጥ አለባቸው። ሲቆርጧቸው ደግሞ ስጋቸውን እንዳይነኩ ጥንቃቄ ማድረግ አለባቸው። ከስጋው ጋር ሳይገናኝ መቁረጥ እንዳለባቸውና የእጅ ንጽህናቸው ላይ ጥንቃቄ መደረግ እንዳለበት ነው የሚናገሩት።
ልርሳክ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ፣ የእናት ፍቅር የተለየ የአብራክ ክፋይ እንደምን። ልርሳክ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ፣ የእናት ፍቅር የተለየ የአብራክ ክፋይ እንደምን። ትዝታዬም አንተ ኮነ ሀብቴም ቅርሴም ንብረቴ፣ ትዝታዬም አንተ ኮነ ሀብቴም ቅርሴም ንብረቴ ነህ። አምላክ አለ ጠንክር በርታ፣ እድሌን ለኔ አለኝታ፣ ላንተ እኮ ነው የምለፋው ከአገር ሀገር የምዞረው። አምላክ አለ ጠንክር በርታ፣ እድሌን ለኔ አለኝታ፣ ላንተ እኮ ነው የምለፋው ከአገር ሀገር የምዞረው። አምላክህን አመስግነው ልጄ ሁሉም ኃላፊ ነው። አምላክህን አመስግነው ልጄ ሁሉም ኃላፊ ነው።
አድማጮች፣ ይህ ሳምንታዊው ጽዱ የተሰኘው ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም ነው። በዚህ ፕሮግራማችን ላይ የተለያዩ ጭውውቶችን፣ የኪነ ጥበብ ውጤቶችን እናቀርባለን። ይህ ፕሮግራም የውሃ የግልና የአካባቢ ንጽህና አጠባበቅ ላይ ያተኩራልና ዛሬ ያነሳነው የህፃናት የንጽህናና የጤና አጠባበቅ ላይ በተመለከተ ነው። ከዚህ ቀደም ካቀረብናቸው ጭውውቶች መካከል አንዱን እንጋብዛችሁ።
ጥቁር ድንጋይ ላይ ውሃ ማፍሰስ ይሻላል እንዴ? በየጊዜው ይነገራችኋል፣ ይነገራችኋል። በቀኝ ሰምቶ በግራ ማፍሰስ። አንቺ ነሽ ለካ እጣቢ ያጠጣሽኝ።
እኔን ነው?
እንዳላወቀ ትሆኛለሽ ደግሞ። ምንጩ ጋር ሆኜ ከከፍታው ላይ የልብስ እጣቢ የለቀቅሽብኝ አንቺ አይደለሽም?
ሆሆ ሰውዬ፣ እኔ አጥቤ ከጨረስኩ ቆይቻለሁ።
ታዲያ እሺ ይሄ ምንድን ነው?
ሎሚ ትሆናለች አይደፋችብህ። የእናቷን የአራስ ልጅ ልብሶች ታጥብ ነበር እንዴ? ሽታው ራሱ እኮ ይናገራል።
ምኑ ጋር ነው ያጠብሽው?
ምንጩ ጋር ነው።
እንዴ ለምን?
አሁንስ እኮ እኔ ሳታስፈቅዱ አተንፍሱ ማለት ነው የቀረ። የትስ ባጥብ?
የትስ ባጥብ ትለኛለች እንዴ ደግሞ? ስንት ጊዜ ነው የመጠጡን ውሃ ከከብት ማጠጫና ከልብስ ማጠቢያ እንለይ ብለን የተነጋገርነው?
እናንተ ዝም ብላችሁ ታያላችሁ እንዴ? ሂዱና አስቆሙት እንጂ።
ይኸው ይኸው ውሃውን በሽንቱ የሚያቆሽሸው ሰው ተገኘ።
የምን መሽናት ነው አንተ ደግሞ የምታወራው? ጓደኛ ከብቶቼን እንዳላጠጣ ከለከለኝ እያልኩ።
እሳት ካየው ምን ለየ አሉ።
ማን ነው እሱ እንዴ? ማቴዎስ ነው እንዴ ከለከለሽ?
ታዲያስ
ፊት ሰተሹ ነው እንጂ እንደኔ ዞር በል ብትይው ኖሮ አይከለክልሽም ነበር።
ሁለታችሁም አሁን ከኔ ጋር ትሄዷታላችሁ።
አሁን እንሂድ። ከብቶቹን ወደ አለማየሁ እርሻ ልኳቸዋል። ልመልሳቸው ስል ጠጠር እየወረወረ አላስቀርባለኝ።
እኔ ለምንድን ነው የምሄደው? ከብት አታጠጣ የተባለችው እሷ እንጂ እኔ አይደለሁ።
ቀጥሉ ቀጥሉ፣ እስኪ አሁን ቀጥሉ፣ በሉ ሂዱ።
ምንጭ ወዲህ እኮ ነው። ምንድን ነው የሚሸተው ታሪኩ?
የእናንተ ቆሻሻ ነዋ። ቀጥሉ፣ አሁን አሁን ቀጥሉ። የእነ ቶልቻ አባት ቤት ቶሎ በሉ።
ለምን?
ሁልሽም የተነገረሽን አልቀበልም አልሻ እንዴ? ሽማግሌዎች በተገኙበት ስብሰባ ቀድተን ወደ ቤት የምናስገባውን ውሃ በንጽህና እንያዝ ተብሎ አልተነገራችሁም ነበር?
እኔ በበኩሌ አልሄድም። እንግዲህ
ላግዝሽ፣ ቆይ ላግዝሽ። አስካለ አስካለ፣
እንኳንስ ያጠብሽውን ማጠብ ቀርቶ ለምን እርስ በርስ አትተዛዘኑ? ከእኔ ጋር እንደሆነ መሄዳችሁ አይቀራትም።
ከብቶች ማን ሊመልስልኝ ነው?
የቶልቻ አባት ቤት ትሄዱና ችግራችሁን ትናገራላችሁ።
ጓደኛ አስቸገረኝ አልኩኝ እንጂ ችግር አለብኝ አልኩ እንዴ?
የትም መሄድ የለም ቁሙ። እንዴ አስካለ ወዴት ነው የምትሄጂው? ቁሚ እኮ ነው የምልሽ።
እኔ ወደ ቤቴ ነው የምሄደው። ምን ልትሆን ነው?
እኔ ለመጠጥና ለምግብ መስሪያ የምትቀዱት የምንጭ ውሃ እንዳይበከል ለመጣር እንደፋደፋለሁ። ልብስ አጣቢዋ አንቺ፣ ከብት አጠጪዋ እሷ። እዚያው እሳቸው ጋር ሄደን ለምን እንደዚህ እንደምታደርጉ ትናዘዟላችሁ።
እሳቸው ጋር መሄዱ ቢቀርስ?
ባለፈው የአካባቢው ሰው ተሰብስቦ የመረጠውን ኮሚቴ የሚመሩት እሳቸው ናቸው። የሚነገረውን የማይሰማ ሰው ከዛሬ ጀምሮ እሳቸው ጋር ይቀርብና
በእሳቸው ማሳበቡን ተውና እውነቱን ተናገር። ሰው ስላንተ የሚለውን ካልሰማ አላውቅም። እንግዲህ እኛ ግን ሰምተነዋል።
አስካለ ደግሞ እንዳመጣለሽ ነው እንደምታወሪው።
ምንድን ነው የምትጠቃቀሱት?
አሁን ከእኛ ጋር ከምትጨቃጨቅ ልብስን ሄደ ብትቀይርስ? የአራስ ልጅ ልብስ ጣቢ የደፋችብህ ሎሚ እኛን ምን አድርጉ ትለናለህ? እዛው ብትሄድ ታገኛታለህ። ከምንጩ በስተቀኝ እያጠበች ታገኛታለህ።
ሄዳለች። እኔ ከብቶችን ይዤ ወደዚህ ወደ ወንዙ ስወርድ ያጠበችውን አዝላ ወደ ቤቷ ስትጓዝ አይቻታለሁ።
እንዴ ሰው ስለ እኔ ምንድን ነው የሚለው? እስቲ ንገሪኝ።
ኧረ በፈጠረ አትጠጋኝ። ሆ ልብስ እኮ በጣም ይሸታል።
የጀመርሻትን ወሬ ጨርሻት። ሰው ስለ እኔ ምንድን ነው የሚያወራው?
ምንጩን የሚያጥረው ውሃውን ሊሸጠው ነው አሉ። በቃ እንግዲህ
እኮ እኔ ነኝ የምሸጠው።
እኛ እኮ አይደለንም ሰዎቹ ናቸው ያሉት።
የሰው ስም በከንቱ ማንሳት ጥሩ ነው? እንደው አሁን እንደው
ምንጩን አጥሮ ሊሸጠው ነው ሲሉ ነበር።
እኮ እነማን ናቸው ያሉት? አሳይኛ። እንዴት አድርጌ ነው የምንጭ ውሃ የምሸጠው?
ይላሉ እኮ ነው ያለው። እንዴ ምን አድርጉ ነው የሚለው ሰው?
አንዱ አንቺ አይደለሽ ደግሞ ይላሉ ነው ያልነው ትለኛለች እንዴ? እንዴ ቁም ነገሩን ትታችሁ ከምኔው ሐሜት ላይ ፊት አላችሁ። ለቤት ውስጥ የምንገለገልበትን የምንጭ ውሃ በሰውና በእንስሳት ንክኪ ወይም በሌሎች ነገሮች እንዳይበከል እንጠብቀው ነው የተባላችሁት አይደለም?
አዎ ልክ ነው።
እኔና ታደሰ ምንጩን ለማጠር እንጨቱንና ድንጋዩን ያዘጋጀነው በጎርፍ ውሃ፣ በአይነ ምድር፣ በልብስ ጣቢና ከብት በማጠጣት ተበክሎ ለውሃ ወለድ በሽታዎች እንዳንጋለጥ ነው አይደለም?
በፈጠረ ሰውዬ ወደ እኔ እንዳትቀርብ፣ ልብስ በጣም ይሸታል።
አሁን የተናገርኩትን ሁሉ የአካባቢው ሰው በተሰበሰበ ዕለት የቶልቻ አባት አልተናገሩም ነበር?
ተናግረዋል።
ታዲያ ይህንን እያወራሽ ምን ልትሆኚ ምንጩ ጋር ሄደሽ ልብስ አጠብሽ? ይህ ሳያንስሽ ደግሞ ውሃውን አጥሮ ሊሸጥ ነው ትያለሽ።
ሁለተኛ አይለመደኝም ታሪኩ፣ ተሳስቻለሁ። ምንጩን ለምን እንደምታጥሩትም አሁን ነው የገባኝ። ብቻ ግን አደራ የቶልቻ አባት ፊት እንዳታቀርበኝ።
ከዚህ በኋላ ምንጩ ጋር ሄጄ አጥባለሁ ብትይ አይሳካልሽም። አልሰማ ብላችሁ የለ አጥረነው እንገላገላለን። ጥቅሙ ለእኔ ለታሪኩ ብቻ መሰላችሁ አይደል? ለእናንተም ጭምር ነው።
ፈቀድክልኝ ወደ ቤቴ ልሂድ?
ከእንደናንተ አይነቱ ጋር ከመዳረቅ ስራዬን ሰርቼ እንደው እገላገላችኋለሁ። አሁን ሂጂ ሂጂ።
እኔስ ልሂድ?
አንቺማ እዚሁ ምንጩን በማጠር ታግዥኛለሽ። ነይ በይ።
እንዴ ከብቶቼን እኮ መመለስ አለብኝ። ታሪኩ ምንድን ነው የምሰማው? የአለማየሁ ድምፅ አይሰማህም? ወይኔ ከብቶቼ እርሱ እርሻ ውስጥ ገብተውብኛል መሰል። አንተ ካላሳመንክልኝ ይገለኛል ታሪኩ።
መተባበርን አንቺ አታውቂ፣ ስራሽ ያውጣሽ። እኔ ለማህበረሰቡ ቃል ወደ ገባሁት ምንጩን የማጠር ስራ ይሄዳለሁ። አበቃ።
አድማጮች እንግዲህ አምስቱን የእጅ መታጠብ ወሳኝ ጊዜያትን ሁልጊዜም ልናስታውሳቸው ይገባል። ይህንን በማድረግ ደግሞ ኮሌራን ጨምሮ የተለያዩ በተዋሲያን የሚመጡ ተላላፊ በሽታዎችን ልንከላከላቸው ይገባል። ይህንን እንግዲህ ህጻናትን ከትንሽነት እድሜያቸው ጀምሮ እያስተማርናቸው በቤተሰብ ውስጥ እየተለመደ መሄድ ያለበት ጉዳይ ነው። ምክንያቱም የቤተሰብን ደህንነት ልንጠብቅ የምንችለው ከስር መሰረቱ ህጻናትን እያስተማርን ይህንን ጉዳይ ደግሞ እያዳበሩት ሲሄዱ ነው መከላከል የሚችሉትና ይሄ የሁላችንም ስራ ሊሆን ይገባል። አድማጮች የዛሬውን ፕሮግራማችንን በዚሁ ፈጸምን። ሳምንትም ይህ ጉዳያችን ይቀጥላል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ጅ ነኝ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ።
Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።